ክልሉ ካጋጠመው የሰላም እጦት እንዲወጣ ምክር ቤቶች የተጣለባቸውን ኃላፊነት መወጣት እንደሚገባቸው የአማራ ክልል ምክር ቤት ምክትል አፈ ጉባኤ አማረ ሰጤ ተናገሩ። ይህ የተባለው በ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት እቅድ ትውውቅ ላይ በደብረ ብርሃን ከተማ በተዘጋጀ መድረክ ላይ ነው። በመድረኩ በ2016 በጀት ዓመት የነበሩ ክፍተቶችን በመሙላት የሕዝብ ተጠቃሚነት እንዲረጋገጥ ምክር ቤቶች ሚናቸውን ሊወጡ ይገባልም ተብሏል። ደጀኔ በቀለ።
የአማራ ብሔራዊ ክልላዊ መንግስት ምክር ቤት በ2016 በጀት ዓመት አፈጻጸምና በ2017 በጀት ዓመት ዝርዝር የትግበራ እቅድ ላይ ትኩረቱን ያደረገ መድረክ በደብረ ብርሃን ከተማ አዘጋጅቷል። የክልሉ ምክር ቤት ምክትል አፈ ጉባኤ አማረ ሰጤ እንዳሉትም በ2016 በጀት ዓመት በክልሉ ያጋጠመው የሰላም እጦት ምክር ቤቶች መደበኛ ስራቸውን እንዳያከናውኑ እክል ፈጥሯል። በተያዘው በጀት ዓመትም ለአስፈጻሚ አካላት ክትትልና ቁጥጥር ከማድረግ ጀምሮ ምክር ቤቶች የህዝብ ጥያቄዎች ምላሽ እንዲያገኙ በትኩረት ሊሰሩ ይገባል ብለዋል።
በዚህ ዓመት በዋነኛ የምክር ቤቶች ከሰላም አንጻር፣ ከክልሉ የሰላም ሁኔታ አንጻር መንግስት ያስቀመጣቸው አቅጣጫ አለ እና ሁኔታው በግጭቱ በጣም ሳይሰፋ አንዳንድ አካባቢዎች ጥሩ ተሞክሮች አሉ። ያን በደንብ ይዞ ወደ ውይይት፣ ወደ ንግግር እና እርስ በርስ ከመገዳደል ወደሚወጣበትና ህብረተሰቡ ይህም እንዲመክርበት በዋነኛነት ምክር ቤቶች ደግሞ ይህን ኃላፊነት እንድንወጣ አንዱ ኃላፊነት ይኖረናል።
የደብረ ብርሃን ከተማ አስተዳደር ምክር ቤት አፈ ጉባኤ አቶ መንግስቱ ቤተ እንዳሉት ደግሞ በከተማዋ ያለውን አንጻራዊ ሰላም ተጠቅሞ መደበኛ የምክር ቤት ስራዎችን ማከናወን ተችሏል።
እንደ ከተማ በጣም ብዙ የመጡ ለውጦች፣ የተስተካከሉ ነገሮች አሉ። አስፈጻሚ አካላትም ወደ ተሻለ ነገር እንዲመጣ የተደረጉባቸው ሁኔታዎች አሉ። ይሄ ግን ሁሉም ቦታ ሊቀጥል ያልቻለበት ሁኔታዎች አሉ። ክልሉ ከገጠመው የጸጥታ ችግር ምክንያት ምቹ ሁኔታ ባለባቸው አካባቢዎች እንዲህ አይነት ስራዎች እየተሰሩ ያሉባቸው ሁኔታዎች አሉ። አሰራርን ጠብቆ በጀትን አጽድቆ ሲሰራ የነበረባቸው ሁኔታዎች አሉ።
ይሁን እንጂ በሰሜን ሸዋ ዞን ደረጃ በውስን ወረዳዎች ካልሆነ በስተቀር የወረዳ ምክር ቤቶች እንቅስቃሴ በሚፈለገው ደረጃ እንዳልነበር ተገልጿል። የዞኑ የተዋረድ ምክር ቤቶች ድጋፍና ክትትል ባለሙያው ሀብታሙ ዘውዴ እንደነገሩን
አንጻራዊ ሰላም ባለባቸው ወረዳዎች ላይ የተወሰነ መንቀሳቀስ ሁኔታዎች አሉ። ከዛ ውጭ ግን ያው ብዙ እንቅስቃሴ አልነበር 2016 ላይ። አሁን ላይ እቅድ orientation የተጠራበት አግባብም 2016 ላይ የነበሩ ክፍተቶችን አርሞ ያው ትልቁ የምክር ቤት ስራ ውክልናን መወጣት፣ ህግ ማውጣት፣ የክትትል ቁጥጥር ስራ መስራት ነውና እነዚህን ለማጠናከር ከመጀመሪያው ቀድሞ የእቅድ orientation መሰጠት ስላለበት ክልሉ ያዘጋጀው መድረክ ነው። ሁሉም ወረዳዎች በእቅድ orientation መድረኩ ላይ ተገኝተው እቅድ orientation ተሳትፈው ይሄዳሉ። ከዛ ሄደው የህዝብ ውክልናቸውን ነው የሚወጡት።
በ2016 በጀት ዓመት የነበሩ ክፍተቶችን በመሙላት የህዝብ ተጠቃሚነት እንዲረጋገጥ በየተዋረዱ ያሉ የምክር ቤት አደረጃጀቶች ሚናቸውን በአግባቡ እንዲወጡ ይደረጋልም ተብሏል።
ህዝብም የተሰጠው አስተያየት አለ። ያን ተነስቶ የእቅድ አካል አድርገው እንዲሰሩ የጋራ ያደረግንባቸው ሁኔታዎች አሉ። ከዛ ተነስተን የት አደረሳችሁት የሚለውን ነገር እየተከታተል የምናያቸውን ያደሩ ችግሮች የእቅድ አካል ሆነው እንዲሰሩ የተቀመጡበት ሁኔታ አለ። አፈጻጸማቸው ለምን ወረደ፣ እንዴት የተሻለ ሊሆን ቻለ? ይሄ ተሞክሮ በሁለት መንገድ እየሰራን ወደ ተሻለ ነገር እንዲመጣ እንቅስቃሴዎች እናደርጋለን። ከአስፈጻሚ አካላትም ጋር በዚህ ደረጃ መግባባት ደርሰናል።
እርምት የሚያስፈልጋቸው እርምት እየተሰጠ እንዲሄድ የክትትል ቁጥጥር ስራው አጠናክሮ ይቀጥላል ማለት ነው። በጥንካሬ መሄድ ያለበትም የክትትል ቁጥጥር ስራ ነው ማለት ነው። እያንዳንዱ ወረዳ ላይ ያሉ ምክር ቤቶች ውክልና ነው ያላቸውና የህዝቡን ውክልና ባላቸው መጠን ስለ ሰላም፣ የመልካም አስተዳደር ጥያቄዎችን ክትትል ቁጥጥር ስራ የመስራት ስራ ይሰራሉ ማለት ነው።
በ2017 በጀት ዓመት ምክር ቤቶች በክልሉ የሰላም ሁኔታ እንዲረጋጋ መስራት አለባቸው ያሉት አቶ አማረ ሰጤ የልማትና የመልካም አስተዳደር ጥያቄዎች ምላሽ እንዲሰጣቸውም የክትትልና የቁጥጥር ስራዎች በተለየ መልኩ መጠናከር እንዳለባቸው አሳስበዋል። ይህ እንዲሆንም ለምክር ቤት አባላት ተከታታይነት ያለው ስልጠና ይሰጣልም ብለዋል።
ሌሎች ህዝቡ የሚያነሳቸው የመልካም አስተዳደር ጥያቄዎች አሉ። ይህም በዝርዝር ታቅደዋል። እነዚህ ደግሞ በዚህ ዓመት በተቻለ መንግስት ሰላም ከማስከበር ጎን ለጎን ውጤታማ ስራ መስራት ይኖርብናል። የመልካም አስተዳደርን ስራ በመስራት፣ የልማትን ስራ በማፋጠን፣ እዚህ ላይ ምክር ቤቶች ደግሞ በዋነኛነት ሶስት ተግባር ነው ያላቸው። በእርግጥ ህግ የማውጣት፣ ክትትል፣ ቁጥጥርና ውክልና መወጣት ነው እና በዋነኛነት ህዝቡ የሚያነሳቸውን ጥያቄዎች ደግሞ በቋሚ ኮሚቴዎች፣ አብዛኛው ወረዳዎች ቋሚ ኮሚቴዎች አድርገዋል። ምንድነው የወረዳ ምክር ቤት ድርሻ፣ የክልሉ ምክር ቤት ድርሻ? እነዚህን ጥያቄዎች ደግሞ በዚህ ዓመት ጠንከር ያለ እቅድ ይዘን እንሰራለን።
በመድረኩ ምክትል አፈ ጉባኤውን ጨምሮ የቋሚ ኮሚቴ ሰብሳቢዎች፣ አካባቢውን ወክለው ክልል ላይ ያሉ የምክር ቤት አባላትና የወረዳ ምክር ቤት ዋናና ምክትል አፈ ጉባኤዎች ተሳትፈዋል።